አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አንድ ልጅ ምን አለ? ውይ እኔ ስጸልይ ምንም ነገር የሚረብሸኝ ነገር የለም፣ ሰላም ነው። በቃ ምንም ነገር ደስ ብሎ ነው የምጸልየው። አላዛጋ፣ አልንጠራራ፣ አልረብሽ፣ እንቅልፌ አይመጣ፣ ጸጥ ጸልዬ ነው የምተኛው። እኔ ምንም የለብኝም፣ መንፈስ የለብኝም ብሎ አለኝና የእኛን ትምህርት የሚቃወም ሰው ነው። እና ይሄ የምትለው የምትናገረው ነገር እኛ ቤት የለም አለኝ። ታዲያ ዋናው አንተ አይደለ እንዴ? ይሄንን እኮ ነው የሚፈልገው ሰይጣን አልኩት። አባቶች እንዲያውም ሁሉ ነገር ጸጥ ሲል ፍሩ ይላሉ አልኩት። ያውቃታል ይህችን ቃል አለኝ። ሁሉ ነገር ሰላም ሲሆን ጸጥ ሲል በገዳምም በምንም ፈተና ሲቀር ምንም ነገር ከሌለ ይሄንን ፍሩ፣ እንደ ጻድቅ ራስህን ልትቆጥር አስበሃል ማለት ነው። ምንም የለብኝም እያልክ ማለት ነው። እስቲ በእኔ ውስጥ ያላችሁ መናፍስት ስራችሁን አቁሙ እያልክ መጀመሪያ ሰግደህ ከዛ በኋላ ጸልየህ ከዛ በኋላ ደግሞ ሰግደህ ደግሞ ጨርስ። ከቻልክ እንካችን መቁጠሪያ ካልሆነ ደግሞ ሄድና ራስን ገዝተህ ለካህን አስባርከህ ራስህን እስቲ ግረፍ አልኩት። የትምህርታችን ተቃዋሚ ነው ብያቸዋለሁ። በቃ ወዲያውኑ ነው የተቸገረው። ምንድን ነው የተቸገረው ማለት ለካ ልጁ አመለካከቱን የሚከተል መንፈስ አለ። እኔ ጋር ሰይጣን የለም አይነካኝም የሚል አስተሳሰብ ስላለው ሰይጣንም አይፈትነውም። እንዲያውም እንዳያዛጋ ጥረት ያደርጋል መንፈስ። ልጁ እንደሚፈልገው ነው የሚሆንለት። የለብኝም ስላለ ነው እኮ አያችሁ፣ አመለካከታችን የሚከተለው። እኛ ውስጥ መንፈስ አለ የለም ለማለት የኛ አመለካከት አይደለም የሚወስነው፣ ጸሎቱ ነው ስራው መስራት ያለበት። የለብኝም ብሎ መደምደም ደግሞ ከባዱ ትልቁ ወንጀልና ኃጢአት የሚባለው ይሄ ነው። እንኳን እኛ ቅዱስ ጳውሎስም ተናግሯል። ሰይጣን እንደሚፈትናቸው ይናገራሉ። ወደ እናንተ እንዳንመጣ ሰይጣን አዘገየን። ማዘግየት ይችላል ማንን? ሐዋርያትን። እንደገናም ደግሞ ከእግዚአብሔር የሰይጣን መልእክተኛ ተሰጠኝ እንዳልታበይ ነው ሶስት ጊዜ እንዲወጣልኝ ለመንኩኝ ብሎ የተናገሩ። እኛ ማን ስለሆነ ነው የማንፈተነው? ሐዋርያት እንደዚህ ካሉ እና እንደዚህ አይነት ሞኝነት አቁሙ።
የወለላይቱ እመቤት ልጆች፣ በአሁን ጊዜ መንግስት የዋጋ ግሽበት እንደሚለው የሰው ግሽበት እየተከሰተ ነው። ትላንት ያያችሁት ወጣት ዛሬ ግሽብ ብሎ የወጣትነት ለግላጋ መልኩን ጥሎ ያለ እድሜው ጉልምስናን አንጠልጥሎ ታዩታላችሁ። በእርግጥ ዩሪያና ዳፕ ማዳበሪያ እየበላ የሚኖር ትውልድ እንኳን ያለ እድሜ መገርጀፍ አርጅቶ ቢንጀፋጀፍ ላይደንቀን ይችላል። ግን ትንሹም ትልቁም ያለ እድሜው ሲገረጅፍ አንድ ስውር ነገር እንዳለ ግልጽ ነው። ያለ እድሜ የትልቅ ሰው ገጽታን ይዞ መታየት በሕክምናው በዘር ትውልድ የሚተላለፍ ቢሆንም በእኛ ዘመን ግን የወጣት ጎልማሳ በዝቷል። በዚህ ክፍል በተለይ ምዕራባውያን የሚቸገሩበት እኛም ሀገር ያላቸው ሰዎች በፕሮቲንና በፋት የበለጸጉ ምግቦችን ከመብላት አልፎ በማግበስበስ በሚመጣ ውፍረት ሳይሆን በመናፍስት ተንኮል የሚመጣን የሰውነት ውፍረትና የውበት መጥፋትን እንመለከታለን። እስኪ አንድ የምታውቁትን ምሳሌ ልንገራችሁ። የምታውቁት ሰው በፍጹም መጠጥ የማይጠጣና ስካርን የማያውቅ ሰው ይሆናል። ፊቱን ስታዩት ግን የሰካራም ፊት ይመስላል። እጅጉን ትዕግስተኛ የሆነ ሰው ፊቱን ስታዩት እልም ያለ ነገረኛ ይመስላችኋል። አንዲት ሴት ገና አይኗን ስታዩት ነገር የሚናፍቃት ጠብጠብ የሚላት ይመስላችኋል። ተጫዋች የሆነ ሰውን ግንባሩን ስትመለከቱት ኮስታራ ፊት ያለው ይመስላችኋል። እነዚህ ነገሮች መናፍስት ከውስጥ ሆነው ማህበራዊ ሕይወታችንን ለማበላሸት የሚገለጡበት ተንኮል ነው። አይነ ጥላና የዛር መንፈስ የፊት ገጽታችንን በማገርጀፍ ሰውነታችንን በማወፈር ትልቅ ሰው በማስመሰል በጓደኞቻችን ዘንድ የመፈለግን ስሜት ሊያጠፋብን፣ የእጮኝነት እድልን ሊያሳጣን፣ የትዳር እድላችንን ሊዘጋብን ይችላል። ይህ ብቻ አይደለም፣ ከውፍረት ጋር ለተያዘ በሽታ ሊዳርገን ይችላል። በመንፈስ የመጣ የሰውነት ውፍረት ለማያውቅ ሰው በምቾትና በድሎት የመጣ ይመስላችኋል። አንዳንዶቹም ውፍረታቸው ለሰዎች ከምግብ ጋራ የተያዘ ሊመስላቸው ይችላል። ግን እነዚህን ሰዎች ቀረብ ብላችሁ ብትጠይቁ ምግብ እምብዛም ናቸው፣ አይበሉም ለማለትም እስከሚያስደፍር ድረስ ምግብ ብዙም አይመገቡም። አይነ ጥላና የዛር መንፈስ በሁለት መልኩ ሊያወፍሩን ይችላሉ። አንደኛው በልጅነታችን በመግባት መንፈሱ በውስጥ ተደላድሎ በመቀመጥ በከፍተኛ ሁኔታ ያወፍረናል። ሁለተኛው ለአቅመ አዳምና ለአቅመ ሔዋን ስንደርስ በሰዎች ዘንድ በመወደዳችን በመፈለጋችን በቅናት የሚገቡ አይነ ጥላ ድንገት የሰውነት ለውጥ በማምጣት ያወፍረናል። ስንወፍር ደግሞ ውበታችን እስኪጠፋ ሰውነታችን እንደ ባሉን እስኪነፋ ድረስ ነው የሚያወፍረን። ወፈርሽ፣ ተመችቶሻል፣ የሚገርም ነው፣ ተስማምቷል እየተባሉ መንፈሱ ጥሩ ከለላ ያገኛል።
ብዙ ሴቶች መልክ ኖሯቸው በአይነ ጥላና በዛር ምክንያት ፊታቸው በመገርጀፉና ሰውነታቸው በመወፈሩ ትልቅ ሰው በመምሰላቸው ለትዳር የሚጠይቃቸው ወንድ በስጋ ስሌት ውስጥ በመግባት ትልቅ ናት ላትወልድ ትችላለች በማስባል የትዳር እድላቸውን ይዘጋል። የወለላይቱ እመቤት ልጆች፣ እኔም ለዚህ ምስክር በመሆን አንድ የማውቃት ልጅ በ25 ዓመቷ ላያት ሰው ከ35 እስከ 40 ዓመት የምትገመት ሴት ትመስላለች። ይቺ ልጅ ጸበል ሄዳ የያዛት የዛር መንፈስ የትዳር እድሏን ለማበላሸት እንዳወፈራት ለፍልፎ ለቋታል። እነዚህ መናፍስት የሰውን ቁመናና ውበት በማጥፋት ብቻ ሳይሆን ያለ ጊዜያችን ጸጉራችንንም በማሸበት ውጫዊ ገጽታችንን ይቀይራሉ። በአይነ ጥላና በዛር መንፈስ የሚመጣ የሰውነትና የፊት እብጠት፣ የውበት መበላሸት ወይም ውፍረት ቀን ከሌሊት ስፖርት ብንሰራ፣ ምግብ መብላት ብንቀንስ ሰውነታችን ላይቀንስ ይችላል። የወለላይቱ እመቤት ልጆች፣ ለዚህ መፍትሄው ምንድን ነው ካልን የመጀመሪያው ጸበል አብዝቶ መጠጣት ነው። በዚህም የመንፈሱ መርዝ ከሰውነታችን በትውከት ቢጫ፣ አረንጓዴ፣ ነጭ ዝልግልግና አረፋ እየመሰለ ይወጣል። እንዲሁም በሽንት ይወጣል። ለዚህ ደግሞ ከ2 እስከ 5 ሊትር ጸበል መጠጣት ይጠበቅብናል። ሁለተኛው መስገድ ነው። በስግደት መንፈሱ ከሰውነታችን እየበነነ ሲሄድ ሰውነታችን ወደ ነበረበት ቦታው እየተመለሰ ይመጣል። ሶስተኛ በርትቶ በመጸለይና በመጠመቅ አይነ ጥላ ዛርና መተቱ ከህይወታችን ሲርቅ የተበላሸብን ይስተካከላል። በተለይ ፊትና አይን ላይ ተቀምጦ ውበትን ለሚያበላሸው ትክክለኛውን ቅባ ቅዱስ አባቶች ጋር በመሄድ በመቀባት አንዱ ትልቅ መፍትሄ ነው። ስለዚህ ይህንን መናጢ ርኩስ መንፈስ ያለ ዕድሜያችን እያገረጀፈ ውበታችንን፣ ቁመናችንን፣ የትዳር ዕድላችንን እንዳያበላሽብን ልንነቃበትና ልንዋጋ ይገባል። ባል የሚስቱን ችግር አይረዳም፣ ሚስትም የባሏን ችግር አትረዳም። የሚታገሉ ሴቶች አሉ። ባሎቻቸው አያግዟቸውም። ባያግዙ እንኳን ዝም አይሉ፣ ነገር ይፈልጋሉ። ጸሎት ታበዣለሽ፣ ቤተክርስቲያን ትሄጃለሽ፣ ሰንበት ያለሽ እንዲህ የሚያሳንፉ ባሎች አሉ። አለመታደል ነው። እንደሱ ያወቀ የነቃ ደግሞ ሚስቱን በጸሎት ያግዛል። አብራችሁ ከተጋገዛችሁ እግዚአብሔር ያግዛችኋል። ከተለያያችሁ ግን ያው እግዚአብሔር ፍቅር ነው የሚወደው። ፍቅርም ነው ወደዚህ ምድር ያመጣው። ፍቅር የሌለበት ትዳር ላይ እግዚአብሔር ዞር ይላል። ስለዚህ አጋንንቱ መጫወቻ መፈንጫ ይሆናል ማለት ነው። እሺ ባልዮ በርታ።
ብዙ ጊዜ ወንድ ይሄ ዱርዬ የሚሆኑ፣ ጩቤ የሚወጉ፣ ደም የሚያፈሱ፣ የሚፈናከቱ ምን የሚሉ ወጣቶች ጨንገር የሚባል ራሄሎ የምትባል ሴት ዛር ያለችባቸውና ጨንገር የሚባል መንፈስ ያለባቸው ሰዎች ናቸው። የደም መንፈስ ይባላልና ከባድ መንፈስ ነው። ቁጡ መንፈስ ነው። ኃይለኛ መንፈስ ነው።
ያስከው ስንት ጊዜ ነው ሲለው በሕፃንነቱ ነው አለ እየተቆጣ። በሕፃንነቱ ነው። ይሄ እንግዲህ ከእናትና አባት መጥቷል ማለት ነው። ሕፃን እንግዲህ ምን ያውቃል? አብሮት ተወልዷል ማለት ነው። አባትየው ግን የመንፈሱ ነገር ገብቶት ልጄ በጨረቃ ጊዜ ይወድቃል፣ እሳትና ውሃ ላይ ይጥለዋል ብሎ ወደ እሱ ሲጮህ ገብቶት ነው እሱ። አሁን እኮ ያጋንንት ነገር ያልገባቸው አባቶች እና እናቶች አሉ። በዚህ በሎጂኩ ዓለም ሕክምና ለማድረግ ጥረት ሲያደርጉ መንፈስ ቀድሟቸው ቀድሟቸው በደንብ ቀድሟቸው በየትምህርት ቤቱ የተማሩትን በየኮሌጅ የተመረቁትን ልጆቻቸውን በብዙ መንገድ የህይወት ምስቅልቅል ገጥሟቸው እንዳይታዘዙም እንዳይሰሙም አድርጎ ያጨለመባቸው ብዙ።
ምንድን ነው?
አዳልሞቴ፣ ወሰንጋላ፣ ጠቋር፣ አይነ ጥላ፣ መተት።
እንግዲህ ስንት ዓመት ነው ለዋ ላይ?
በቃን ያለው። አረ ሙሉ ይዣት ነበረ እድሜዋ ሙሉ።
እዛ እንትን መታ ነበረ?
አዎ፣ ቶሮንቶ ነው ያወቀችው።
ቶሮንቶ።
አዎ።
ያኔ የዛን ጊዜ ይፈርጣል፣ ያብጣል።
አግኝታ።
አይ በርቺ፣ ይሄ በአንድ ጊዜ የሚሆን አይደለም፣ ዘር ነው እና አሁን ቀጠቀጠችህ?
ቀጠቀጠችኝ፣ አሰቃየችኝ፣ ቀጠቀጠችኝ።
ነቃችም?
የሚያሳዩት ልጆች አሉ። ትሰግዳለች፣ ትጸልያለች። ተቃጠልኩ።
በል ተዘጋጅ፣ ገብትና ውጣ ከሰውነት ውስጥ ውጡ።
እንዳትነካኝ፣ እንዳትነካኝ።
ለምን መተት አለ?
በቃኝ። አዎ።
ምን አድርጌ የተባልክ?
እንደው ምንም ህይወት እንዳይኖራት።
ሌላስ? ትምህርትስ?
አይ እሱንማ እንዳይሆን አረኳት። እንዳትመዘገብ፣ ሄዳ እንዳትማር፣ እንዳትቀመጥ
እሺ፣ እንዳትቀመጥ። እሺ።
አልቻልኩም። አሁን ግን እዚህ ላይ አስቀምጣ ትሰግድብኛለች።
የት ላይ አስቀመጠች?
ትቀጠቅጠኛለች። ግንባር ላይ አስቀምጣ በቃ።
በል ተዘጋጅ። ወጥኑ ከሰውነቱ ጠቅላላ ስንት ናችሁ?
ዋናዎቹ አምስት ነን።
ዋናው አምስት ነው። ከነ ሰራዊቱ ተዘጋጅ።
10,000፣ 10,000።
10,000 አምስት ብርብር። ይሄ ነው እንግዲህ አብሮ የሚወለደው። ልጅ ስትወለድ አብሮ ይወለዳል። በቃ ምን ችግር አለበት? ተዘጋጅ። ወጥን ውጡ ከሰውነቱ ውስጥ፣ ከዓይኗ ውጣ።
ወጥቻለሁ።
ታጣላት ነበር?
አዎ።
ይሄ ማስጨስ ምናምንስ?
ያው ዳውሬ ነው ማረጋት። ዳውሬ ነው ማረጋት። አላስማማትም።
እንዴት ነው ትቆጣለህ?
አዎ።
ትገላምጣለህ ወይስ ትሳደባለህ?
አዎ፣ ኃይለኛ ናት። እንቅ አድርጋ ነው የምትይዘው።
እንዴት ነው የምታንቀው? እስኪ?
ኃይለኛ ናት። እንደ ወንድ ነው ማረጋት። ቀይራታለሁ።
ትቀይራታለህ። ብዙ ሴቶች እንደዚህ እንደ ወንድ ይቀየራሉ ሲደባደቡ ምን ሲሉ። አንዳንድ ባሎች ዱላ ሸልሽቷቸው የሚጠፉ አሉ። አንዳንድ ሴቶችም ደግሞ ዱላ ሸልሽቷቸው የሚጠፉ አሉ። እንደው ግራ ግብትብት ነው እኮ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ሲኦል ታስረናል።
ቶሎ ስባት
እግዚአብሔር መጣ። የጠፋው ልጅ ተገኘ። የጠፋችው ልጅ ተገኘች። በምን ሲባል እግዚአብሔር በፈቀደው መንገድ። ለዚህ ነው መንገድ ሁኑ እምላችሁ እናንተን። እግዚአብሔር ይባርከሽ፣ ያልታደለ ወንድም ያገኘሽ፣ ያልታደለ ማለት ለጊዜው ማለት ነው። ወንድምሽን ልታስተምሪ ብለሽ ከአሜሪካን ከቴክሳስ እየደወልሽ እባክህን ይህን ትምህርት አዳምጥ እያልሽ ትጨቀጭቂው የነበር አንድ አስቸጋሪ ወንድም ያለሽ እህቴ፣ የአንቺ ታሪክ ነው ይሄ። ሰተሽው ትምህርቱን በቴሌግራሙ ልከሽለት download እያደረገ ስልኩ ላይ አስቀምጧል። በጣም ይገርማል። ይቺ ልጅ ከወንድምሽ ጋራ ለአንድ ቀን ያው እንደ ስራው እንደ ማንኛውም ቀን ለዝሙት ስራ ወይም ስራ ልለውም ብያቸዋለሁ፣ ለዝሙት አይነት ውሎ አዳር ከእሷ ጋር አድሮ ሰከረ። የሚከፍለው ገንዘብ እጁ ላይ የለም። ተለፋደደባት፣ ያው ስለሰከረ። ከዛ ልጅቷ ስልኩን ሰርቃው ሄደች ማለት ነው። እሰይ ደግ አደረገን ያልሽው እንኳንም ሰረቀችው። እሰይ እኔ ያልኩት እንደዛ ነው። ገና ስሰማ እንኳንም ሰረቅሽው ያልኳት። ከዛ በቃ ብር የለውም ስልኩን ወሰድኩ ብላ የሚገርም ስልክ አልትራ ስልክ ነው፣ አልትራ ሳምሰንግ ማለት ነው፣ 2024። እግዚአብሔር ይመስገን። ያንን ስልክ ይዛ ሄዳ ወደ ቤቷ ቀን ሌሊቱ ሙሉ ሲያለክማት ስላደረ ቀን ትንሽ ተኛችና ቤቷ። ከዛ የሰረቀችውን ስልክ ስትጎረጉር ምን ስትል አልደወለም። የሚገርማችሁ ስልኩ ክፍት ነው፣ አልዘጋችውም፣ ግን አልደወለም። እና scroll እያደረገች በምትከፍተው ከፍታ ማለት ነው ስልኩን check check ስታደርግ ትምህርቶች ናቸው፣ download ያደረጋቸው ስብከቶች ናቸው። ግን ደግሞ ከሴተኛ አዳሪ ጋር የሚያድር ነውና ምንድን ነው እንዴት እንደዚህ ሊሆን ይችላል እነዚህን ትምህርቶች ብላ ደብሯት ራሷንም አሟታል። ምንድን ነው ራሷን ያመማት? ክረምት ወቅት ስለነበረ ደጅ ላይ ዝናብ ደብድቧታል። ወጥታ ስትሄድ ሌሊት ስትወጣ ሞባይሉን ስለሰረቀች ጠዋት ተነስታ መውጣት አትችልም። ስለዚህ ሌሊት ነው አርፍዳ መውጣት ስለማትችል ሌሊት ነው መውጣት የምትችለው። ስትወጣ ደግሞ ዝናብ ነበር እና ራሷን መቷታል ስትሮጥ። ሌባም እንዳይቀማት ግራ እየገባት ነበር ወደ ቤት የመጣችው። ከዛ ጥቅልል ብላ ተኛች። ከእንቅልፏ ስትነሳ ድካም ስሜት ተሰማት። እንደተናገረችው ከሆነ ስልኩን መጎርጎር ጀመረች። ምግቧን እያበሰለች እየተገላበጠች ወዲያ ወዲህ እያለች ምን እያለች ትምህርቱን ስታዳምጥ ቆየችና no ዛሬ በፍጹም ለቢዝነስ አልወጣም፣ ይሄን ትምህርት ዛሬ ጨርሰዋለሁ። ይሄ መናጤ እንዲህ አይነት ትምህርት እያዳመጠ ነው ከኔ ጋር የሚልከሰከሰው አለች። ለራሷን ያለችው። ከዛ ማታ 2 ሰዓት ላይ ደወለላት። ዛሬ አንደግምም አላላትም። ስልኩን አነሳችው። የራሷ ስልክ ላይ አይደለም የደወለው፣ የራሱ ስልክ ላይ ነው። አንተ ምን አይነት ሰው ነው አለችው። አይ የትም እንደማትሄጂ አውቃለሁ፣ አውቅሻለሁ እኮ አላት። እንደምትመጪ አውቃለሁ፣ እዛም እየጠበኩሽ ነው፣ መጠጥ ቤት ነው ያለሁት አላት። እኔ አልመጣም፣ ይልቁንስ ሞባይልህ ላይ ያለውን ትምህርት እያዳመጥኩ ነው ስትለው የምን ትምህርት? በጣም ትገርማለህ ግን ህይወት ታሪካችንን ዝክዝክ አድርጎ የሚናገር አጋጣሚ ሆኖ ደግሞ ልጁ የዝሙት ችግር ስላለበት ይሄንን ብቻ የሚናገረውን ነገር ነው እህቱ የላከችለት ገጠመኙን፣ ይሄን ቁጥር ይሄን ቁጥር ይሄን ቁጥር አዳምጥ ብላ። እግዚአብሔር ይስጥሽ። ለሱ የላክሽው ለሷ ሆነ። እሷ መርጣ ሴተኛ አዳሪ ጋር መሄድ እንደሌለበት፣ ዝሙት፣ ሴሰኝነት፣ ትዳሩም አጠቃላይ ሁሉ ነገሩም ብልሽሽት ያለው በዚህ እንደሆነ መርጣን የላከችለት። ያንን ደግሞ ለእሷ ሆነ። እሷ ስታዳምጠው ምንድነው ይሄ ነገር ሆን ተብሎ ለኔ ነው ይሄን ነገር የተጻፈው የተነገረው፣ ምን አይነት አጋጣሚ ነው ብላ ነው የምታስበው የነበረውና okay ያው sister እኮ ነች፣ ከአሜሪካ ቴክሳስ የምትኖር እህት አለችኝ እና በቃ ትዳሬን የፈታሁት በሱ ስለሆነ በቃ አዳምጥ ትለኛለች፣ መከራዋን ታያለች፣ እኔ ምንም አልሰማትም። ደግሞ ቢገርምሽ ትምህርቱን አላዳመጥኩትም፣ ስልኩም የተላከልኝ እንዳዳምጥበት ነው፣ ገንዘብ የሚላክልኝ ለዚሁ ነው። ምንም ነገር ነው ያልሰማሁትም። ሰባኪውን ራሱ ሂድና አገኘው ብላኝ አላገኘሁትም አለቻት አላት፣ እኔን ማለት ነው። ከዛ እኔን ለእኔ አገናኘኝ አለችው። ምን ያደርግልሻል አላት። እንዴ እሺ ለማንኛውም ስልክህን እመልስልሃለሁ፣ ግን flash እና memory ይዘናና ገልብጠህ ትምህርቱን ትሰጠኛለህ አለችው። ትሰጭኛለሽ ስልኬን አላት። አዎ። ከዛ እውነትም እንገናኛለችውና ተገናኙ። ጉርድ ሾላ አካባቢ ነው እንትኑ ግን የተቀጣጠሩት ኦልማርት ታውቁታላችሁ፣ መብራት ኃይል አካባቢ ገርጂ፣ እዛ መስመር አካባቢ ነው የተቀጣጠሩት። ሰፈሩ ስለሆነ ይመስለኛል ልጁ እዛ አካባቢ በቃ ወደ ቤቱ በዛው ለመግባት ነው። ከዛ ሰጠችው። ማታ ነው ተገናኝተው normal ልብስ ነው የለበሰችው። ኮፍያ አድርጋለች፣ የቤት ልብሷ ቱታ ምናምን አድርጋ ነው የመጣችው። Wow አንቺ እንዴት ነው የምታምሪው! ለካ ሁሉ ስትለቀለቂ ምን ስትይ የሆንሽ ጦጣ ነው የምትመስዪው። ለካ እኔ ጠጥቼ ነበር ማይሽ ማለት ነው ምናምን እያለ ቀለደባት። በጣም አዝናለች። ዝም ነው የምትለው። ትናንት እኮ በጣም እኮ ሆንሽ እንትን ነገር ምላሰኛ ነበርሽ፣ አንቺም ጠጥተሽ ነው እንደ ቢዝነስ የምታቀላጥፊው አላት። No ዛሬ ልቤ ተሰብሯል አለችው። እግዚአብሔር የመዳን ቀን ዛሬ ነው፣ ከዛሬም አልፎ አሁን ነው ካለ ይሆናል። አንቺ አመረርሽ እንዴ የምርሽን ነው አላት። አዎ። ምን እስቲ እህትህን አስተዋውቀኝ አለችው። ችግር የለውም አስተዋውቅሻለሁ፣ ግን ትቆጣኛለች። ለምን ከእናንተ ጋር እንዳልሆን እኮ ነው ይሄን ትምህርት የላከችው። No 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 no፣ እኔ ቢዝነስ ምሰራ ነኝ ብዬ አልነግራትም። ዝም ብለህ በቃ አስተዋውቃት። ኧረ ከሚስት ውጪ ሌላ ሴትን እንደዚህ ሚስት አለ ትዳር አለ ነበረኝ ተፋትቻለሁ፣ እንድታረቅ ትፈልጋለች። በቃ እሺ ብትከሳን ማቃት ልጅ ነች ብለህ አገናኘኝ አለችው። እሺ አገናኝሻለሁ አላት። መምህር ተስፋዬን አገናኘኝ አለችው። አገናኝሻለሁ፣ እህቴ ጋር ደውልና ስልኩን ተቀብዬ ስልኩ ጠፍቶብኛል፣ አገናኝሻለሁ። ትምህርቱን ዩቲዩብ ላይ ታገኘዋለሽ፣ እዛ ላይ ግባና አዳምጥ ተብያለሁ። Thank you አለትና ስልኩን ተቀብሎ ጉንጯን ስሟት ሄደ። ከዛ ናናና አለችውና ስልኳን በስልኩ ወደ ስልኳ ደወለች። የእሱን ስልክ ቁጥሩን ማለት ነው። ፈልግሃለሁ ማለት እህትህን እንድታገናኘኝ ስለምፈልግ እፈልግሃለሁ። የኔ ስልክ አታውቀውም አይደል? Okay ለካ ስልክሽን አልያዝኩም። እሺ በቃ ምናምን ተባባሉ፣ ተለያዩ። እብድ ነው። ዛሬ ደግሞ አሁን ልታድር ነው አይደል? ሄደ ሴት እና ያለ ሴት ጭንማ እኔ እንቅልፍ አይወስደኝም ምናምን አለ። ምን አይነት የተፈጠረው ከጭን ውስጥ ይመስል እንደው ሴት ነች ከወንድ ልጅ ጎን የተፈጠረችው። ይገርማል በጣም። ያለ እሱ ማደር አልችልም አለ። ልክ ሲጋራ ጫትም ሱስ እንደሚሆን ሌላ ምንም አይነት ሱስ የለበትም። መጠጥ እንኳ ሱስ የለበትም። ሲጠጣ አብሾ ይነሳበታል እንጂ የመጠጥ ሱስ የለበትም። ሲያቆም አቆመ ነው። የዚህ ጉዳይ ሱስ ግን እጅግ በጣም ከባድ ነው። ጥቁር አዝሙድ ይመስል ከዳቦ ውስጥ አይጠፋም እንደተባለው እንዳለች ያቺ የቤት ሰራተኛ። ኧረ በጣም የሚገርም ነው። ወንድም አለም አቤት፣ ኧረ እኔ ያለሁበት ቤትስ ጥቁር አዝሙድ ይመስል ከዳቦ ውስጥ አይጠፋም አለች። እና ማደሪያውም መዋያውም ጭን ሆኗል ወይም ሴት ሆናለች። እና ከባድ ነው። አንዳንዴ አይፈረድም። እንደ ቀልድ ዝም እያሳቅኩኝ እንጂ አሁን አሁን ትንሽ ዘና እያልኩበት ነው ሰዎችን የምቀይረው። በፊት ተጨናንቄ በጣም ይለወጣሉ አይለወጡም እያልኩ ነበር። አሁን ግን የእግዚአብሔር መልአክ አብሮኝ ስለሆነ የትም ቦታ ሄጄ ምንም ነገር አይከብደኝም፣ አያስቸግረኝም። ራሴ እኔ በኃጢአቴ ምክንያት እግዚአብሔርን ካላመጽኩበትና ካላስቸገርኩት በስተቀር እግዚአብሔር ይመስገን አይነጥቀኝም። ልጅት ዩቲዩብ ላይ ገብታ በ flash፣ okay፣ የረሳሁት ነገር፣ በ flash እዛው ቆመው እያወሩ በ reader እያደረገ ከሞባይሉ ላይ download፣ ከቴሌግራሙ ከዩቲዩብ ላይ download አድርጎ በ flash ጭኖ ምን ብሎ ሰጣት። እና የሚያወራው እሱ ስለ ዝሙት ነው። መቼ ነው የማገኝሽ ይላል። እንትን ብንሄድ ብንዝናና እኔ ከአንቺ ጋር አንድ ሳምንት ባሳልፍ እኮ በቃ ይወጣልኛል፣ ጥሜን እቆርጣለሁ ምናምን እያለ ነው የሚያወራው። እሷ ደግሞ ሌላ ነገር ነው የምታወራው። መቼ ታገናኘኛለህ እህትህን? የት ነው የምትኖረው እህትህ? ቢሮ የት ነው መምህር ተስፋዬ ምናምን ነው የምትለው። የእሷ ነፍስ መሻት ሌላ፣ የእሱ ነፍስ መሻት ሌላ። እርግጠኛ ነኝ የእሱ የነፍስ መሻት ሳይሆን የስጋው መሻት ነው። ነፍስ ማይን አትፈልግም። በነገራችን ላይ ነፍስ እኮ በጣም ብቁ ናት እኮ።
ነፍስ ተጨንቃ እንጂ የምትኖረው ኃጢአት ሰርታ አትኖርም። ስጋ በሚሰራው ደመ ነፍስ በሚሰራው ኃጢአት ነፍስ ትጨነቅ ይሆናል። ለምሳሌ አንድ ክፍል ቤት ውስጥ የተዘጋበት ሰው መውጣት ይፈልጋል፣ ምግብ መብላት ይፈልጋል፣ መንቀሳቀስ ይፈልጋል። ግን ደግሞ የሚበላው ምግብ ይቀርብለታል፣ በበር ስር እንካ ብላ እየተባለ ይሰጠዋል። ስጋውም ነፍሱም እዛ ክፍል ውስጥ ታስራለች፣ ወይም ደግሞ እዛ ክፍል ውስጥ ነው ያለው። ግን ነፍሱ በማሰብ መቼም ማንም ሰው ፓስፖርት ማውጣት አይችልም አይደለም። ለማሰብ ፓስፖርት አያስፈልግም። አሜሪካን በሀሳብ መሄድ እችላለሁ፣ ማላውቀው ከተማ ውስጥ መዋል እችላለሁ። እና ነፍስ ትወጣለች፣ በህልምም ትወጣለች፣ በሀሳብም ትወጣለች። በማንኛውም የበቁ አባቶች ከሆኑ ደግሞ በምን ትወጣለች?
እሺ እናንተ ሴጣን ና፣ ያው ና ሲባል እሱ ሮጦ ይመጣል። እናንተ ኑ ብትባሉ ትመጣላችሁ። አሁን እኔ ሁሌ ተናግሬያለሁ። እኔ ክፉ መንፈስ አያስቸግረኝም፣ ክፉ ሰው ነው የሚያስቸግረኝ። ሰማችሁ? እሱማ ና ሲባል ይመጣል፣ ሂድ ሲባል ይሄዳል፣ ሲኦል ግባ ሲባል ይገባል። በነገራችን ላይ እኛ ነን እኮ ነው የምናስቸግረው። አንሰማም፣ የምንባለውንም ተግባራዊ አናደርግም። ህሊናችን፣ ልቦናችን፣ ሰውነታችን ልግም ይላል። በነገራችን ላይ እኛ ሰዎች ማለት መልአክም ሴጣንም መሆን እንችላለን። ስንከፋ ደግሞ በሁለት እግር ቆመን የምንሄድ አውሬ ነን። ለእግዚአብሔር ስንታዘዝ እስከ ብቃት ደረጃ ደግሞ ስንደርስ እንደነ አቡነ ገብረ መንፈስ ቅዱስ እግዚአብሔርን እናያለን። እንደነ አቡነ ተክለ ሃይማኖት ደግሞ ክንፍ እናውጣለን። ሰው መልአክም ሰይጣንም መሆን ይችላል። እሺ ማን ያለው? ሳጥናኤል። የት ነው ያስካት?
ከእናቷ የመጣው ነው።
ስንት ዓመት አብረ ቆየ?
ኧረ ከልጅነቷ ነው።
ከልጅነት ምን ምን አረካት?
እድላ እድላ።
እድሏን ያስከው። ሌላስ?
ዝሙት ዝሙት።
በዝሙት ትፈትናለህ?
በጣም በጣም።
በጣም። አንዳንድ ጊዜ በዝሙት የሚወድቁት፣ ኃጢአት የሚሰሩት፣ አልፎ ተርፎ ደግሞ መጠጥ የሚጠጡት እንደው ስታያቸው አትፍረዱባቸው። ሰው ወዶ ክፉ ስራ ይሰራል። ሰው ክፉ ስራ የሚሰራው ክፉ መንፈስ ሲያድርበት ነው። ሰው ቅዱስ ስራ የሚሰራው ቅዱስ መንፈስ ሲያድርበት ነው። አንዳንዴ አብረውን የተወለዱ፣ አብረውን ያደጉ፣ ከጊዜም በኋላ የመጡ ክፉ መናፍስት እኛ መሄድ የምንፈልገው ቀኙን ነው፣ እነሱ ግራ ስለሆኑ ግራ ያስኬዱናል። ተምረን ሰርተን ጥሩ ቦታ መድረስ እንፈልጋለን። ለቤተሰቦቻችንም መትረፍ እንፈልጋለን። እነሱ ካሉ እንኳን ለቤተሰቦቻችን ለራሳችን መሆን እንዲያቅተን ያደርጉናል። አላወቅንም፣ አልነቃንም፣ ተይዘናል፣ ታስረናል። እግዚአብሔር ይፍታን። መቼም መንግስት ያሰረው አለ፣ እሱ የለየለት ነው። አሁን በስውር ክፉ መንፈስ ያሰረው መንግስት ያላወቀው እስረኛ፣ የህይወት እስረኛ፣ የዕድል እስረኛ፣ የመንፈሳዊ ህይወት እስረኛ ብዙ ሰው አለ። እግዚአብሔር ከዚህ ሰውረን። እሺ ሌላስ ማን ያለው? እሺ ሌላ ምን አረካት? ምን አረካት ሳጥናኤል?
እድላ አእምሮ ፈሰስ።
አእምሮ ፈሰስ።
ትገብር ሓዳር ከይትገብር ከልኪለ።
እሺ ተዘጋጅ፣ በስላሴ ስም ተለበል። እሺ በስላሴ ስም በል። ቤተሰብ አለ? ማን አለ? ወንድሙ አለ? ና እስኪ ዝም በል አንተ። እግዚአብሔር ይባርክ። ወንድሟ ነህ? እንደዚህ እንደሚያስቸግር ታውቃለህ? አንተ ግን ትጸልያለህ? አትጸልይም? ጎበዝ። ትበላለህ? ትበላለህ ግን አትጸልይም። ለስጋ ትበላለህ፣ ለነፍስ አትጸልይም። ለምንድነው የማትጸልየው? አሁን እኔ እንጃ። እንዲህ ማለት አባቷ ቄስ ነው። ቆይ ዝም በል። አባታችሁ ካህን ነው። ጭራሽ የካህን ልጅ ሆነ ነው የማትጸልየው። አባትህ ካህን ነው ቢሆን ዲያቆን ከፍ ካለ ደግሞ ካህን ሆነ ማገልገል ሲገባ ጭራሽ ጸሎት የተወሰው እግዚአብሔርን የተወሰው ምን አልኳችሁ? ጸሎት የተወሰው ማንን የተወሰው ነው?
እግዚአብሔርን የምታስታውሱት በምናችሁ ነው? በጸሎት እኮ ነው። ጸሎት ከተዋችሁ እግዚአብሔርን ተዋችሁ። እረፍ። አባትህ ካህን ነው፣ አትጸልይ። ጸልይ። እሺ፣ ጸሎት ከእግዚአብሔር ያገናኛል። የምትፈልገውን ነገር ያሰጥሃል። ወደ ጸሎት ተመለስ። እናንተ ና ና። እንግዲህ የካህን ልጅ ናት። የካህን ልጅ ሳጥናኤል ይዟት ሲያሰቃያት አያሳዝንም? እሱ እኮ ችግር የለበትም። ካህን ሆናችሁ፣ ዲያቆን ሆናችሁ፣ ምዕመን ሆናችሁ የተቻለውን ያህል ተፍ ተፍ ብሎ ይሞክራል፣ ይፈትናል። እሺ፣ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም እኔ ሳጥናኤል ሁላችንም አንድም ሳንቀር ለቀናል። በስላሴ ስም ለዘላለም በሲኦል ታስረናል፣ በሲኦል ታስረናል። የዘጋነውን እድሎቿን በድንግል ማርያም ስም ከፍተናል። በል ሰባት የጩና ውጣ ትለበል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ገንዝና ሂድ። ቅዱስ ሚካኤል ሲኦል ያወርዳል። እግዚአብሔርን አመስግኑላት። ቅዱስ ገብርኤል ሰይፉን ይጣልበት። የሚገርም ነው የሰው ልጅ ስቃይ፣ የሰው ልጅ ፈተና። አትረጋጋ። ነይ እስኪ እናቴ ነይ፣ ተረጋጋ። እግዚአብሔር ይባርክሽ። ደህና ነሽ?
እግዚአብሔር ይመስገን።
አባትሽ ካህን ናቸው።
እግዚአብሔር ይመስገን አባቴ።
እግዚአብሔር ይመስገን። እመብርሃንን አመስግኑላት። እመቤታችን የመጨረሻ ታርግልሽ በሏት። በእርሶ ትምህርት ነው ሕይወቴ የተመለሰው ብላለች። አዎ ብዙ ሰዎች ተጠቅመዋል። እግዚአብሔር ይመስገን። ትርፋችን የእናንተ ሕይወት ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መገናኘት ነው። እግዚአብሔር የመጨረሻ አድርግልሽ።
መበቀል ከፈለጋችሁ ሰውን በጥሩ ነገር ተበቀሉት። ይሄን ሲመታ ይሄን ስጠው ያለው ክርስቶስ ለዚህ ነው። ለዚህ ነው አንድ ምዕራፍ ሸኘኝ ሲልህ ሁለት ምዕራፍ ጨምርበት፣ ይሄኛውን ጃኬትህን ስጠኝ ሲልህ የውስጠኛውን ሸሚዝ ጨምርለት ይላል ክርስቶስ። የውስጠኛውን መጎናጸፊያን ጨምርለት። ስለዚህ ምንድነው በተንኮል እንኳን ቢሆን ያለህን ስጠኝ ሲልህ ልጨምርልህ ነው የሚባለው። የአቅማችሁን ያክል ደግ ነገር አድርጎ መልካምነት መልሶ ይከፍላል። ቆሻሻ ማን እንደሆነ ለማስረዳት ብላ የት ርቀት ድረስ እንደሄደች እዩዋት። ቆሻሻ ማን እንደሆነ አእምሮ ውስጥ ያለው አስተሳሰብ፣ ምላሱ ላይ ያለው ስድብ፣ ይሄ ኃጢአቱ የሚያመነዝርበት መንገዱ፣ ይሄ የሚሄድበት የነበረው ነገሩን ለማስረዳት ብላ የሄደችበት ርቀት እዚህ ደረጃ ላይ አድርሷታልና እልህ ምላጭ ያስወጣል። ወደ መጥፎ ነገር ሳይሆን ወደ ጥሩ ነገር እልህኛ ብትሆኑ ጥሩ ነው ብዬ አስባለሁ። ወደ መልካም ነገር። ሴቶች የልጆቻችሁን አባት እንዴት ነው የምታዩት? ፈታችሁም ያልፈታችሁም፣ የፈታችሁ እና single mom ሆናችሁ ወይም ለየብቻ ሆናችሁ ባላችሁ ልጆቻችሁ የምታሳድጉ እስቲ ስለ ባላችሁ አስቡ። ዝም ብላችሁ አስቡ እስቲ። ያን ያክል ጨካኝ፣ ያን ያክል ክፉ ያደረገው አንቺን ሊጎዳ ወይም እናንተን ሊጎዳ የሆነ እንድትሞቱ ስለሚፈልግ ነው ወይስ እናንተ ጋር ምላጭ የሚያስውጥ እልህ ስላለ ነው? ያ ሰው ዘልዛላም ቢሆን፣ ገንዘብ ቋጣሪም ቢሆን፣ ጨባጭ ቢሆን ወይ ሌላ ብቻ በአጠቃላይ ችግር አለበት ብላችሁ የምታስቡት ነገር፣ ያ ባላችሁ ላይ የምታውቁት ነገር የሆነው ከምንድን ነው? ስለ ሰውየው ወደ ኋላ መለስ ብላችሁ ለማሰብ ትሞክራላችሁ። ቤተሰቡ፣ እሱ፣ ውሎው፣ ጓደኞቹ ለዚህ አበቃው። እንዴ ማግባት ፈልጎ እኮ ነው ያገባው። መውለድ ፈልጎ ነው የወለደው። ወንድ ልጅ ደግሞ ሳያስተውል ሳያስብበት አያገባም። ድንገት አረገዝኩ ካለችው እሺ ብሎ ቶሎ ሊሰበሰብ ይችላል። ያም ከሆነ ግን በቃ ልክ ከወለደ በኋላ፣ ትዳር ከተሰበሰበ በኋላ serious የሆነ life ለመኖር ይፈልጋል። በጎን ያመነዘረም ቢሆን ትዳሬ ብሎ ይመለሳል። የሚገርማችሁ ግን ጥፋተኛ አይደለም እያልኩኝ አይደለም ያለሁት። ደካማ ጎኑን ሚስት በደንብ ካወቀችው ታስጥለዋለች። ባሏ ብቻ አይደለም ጓደኛዋ፣ አባቷ፣ ወንድሟ ሚስጥረኛዋ ማድረግ ትችላለች። ያ ደካማ ጎኑን በደንብ ስታቀው ነው። ወንድ ልጅ ደካማ ጎን አለበት። አዎ፣ ሴት ልጅ አለባት። ደካማ ጎንን ለመተዛዘል እኮ ነው መጋባት የሚያስፈልገው፣ ለመቻቻል። እኔ ለምሳሌ ደገፍ ብዬ ባለቤቴ ጋር እንደዚህ ደገፍ ካልኩኝ እሷም ደክሟት ደገፍ ካለች ሁለታችንም ተደጋገፍን። እኔ እንደዚህ ካልኳት ትወድቃለች፣ እሷም ብትሸሸኝ እወድቃለሁ። ያ ተንኮል ይባላል። እኔ እንዳላርፍ የምትሸሸኝ ከሆነ እወድቃለሁ ማለት ነው። ድጋፍ የለም ማለት ነው። እና እመቤታችን ቅድስት ድንግል ማርያምን በመቋሚያ አይደለም ምን መሰላት እንደዚህ አድርገን እንደዚህ አይደለም ቅዳሴ ስናስቀድስ፣ አዎ ልክ እንደዛ ደግሞ ድጋፍ ወይም ደግሞ ረዳት አድርጎ መውሰድን ደካማ ጎንን ከማወቅ ጋር መሆን አለበት። ባሌ ጠንካራ ጎኑ ምንድነው? ደካማ ጎኑ ምንድነው? ሚስቴ ጠንካራ ጎኗ ምንድነው? ደካማ ጎኗ ምንድነው ብሎ ማወቅ ይጠቅማል። ለምን ስትናደድ ስትበሳጭ በል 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 የሚለው ነገር ለመታገስ ይመቻል። እሷም እሱም ሁለቱም ቻል አድርጎ እልፍ ካለ በኋላ ነገሮችን ወደ ሰላም ለማምጣት ጥረት ማድረግ አያዋጣማ እንዴ። እንጋባ፣ አብረን እንኑር፣ ትዳር የሚለው ቋንቋ በራሱ እኮ ትልቅ ሐሳብ እኮ ነው። ይሄን የመሰለ የተከበረ ሐሳብ ሁለታችሁም አስባችሁበት ተጋብታችሁ በሰርግም ይሁን ባይሆንም ተጋብታችሁ ልጅ ወልዳችሁ በትንንሽ ነገሮች እልህ ውስጥ መጋባትና መካረር ምን ይሉታል? ይሄ እኮ እንስሳነት እኮ ህፃንነት እኮ ነው። ይሄ ባልና ሚስት ሆነው በነገር መጠሳጠስ፣ ሲገባ ሲወጣ፣ ስትገባ ስትወጣ የሆነ ነገር እልህ ውስጥ በቃ ህፃን ጨዋታ መጫወት። ኧረ ወደ ቁም ነገሩ ስንመጣ እዚህ ትዳር ውስጥ ማነው እዚህ life ውስጥ እዚህ ቤተሰብ ውስጥ የሚታየው የኛ ቤተሰብ ነው። እኛ ቤት ውስጥ ያለ ጉዳይ ነው። እናንተ ቤት ውስጥ ያለ ጉዳይ ነው። በተወሰነ መልኩ ቤታችሁን ይነካካዋል። አረ በሙሉም ሊሆን ይችላል። በማወራው ነገር ውስጥ እኮ ራሳችሁን ታገኙታላችሁ። እና መጽሐፍ ቅዱስ ወይም ወንጌል ወይም ደግሞ መንፈሳዊ ትምህርት ማለት እኮ ራስን መመልከትም ጭምር ነው። ራሳችሁን ስትመለከቱ መጽሐፍ ቅዱስ ማንበብ ትጀምራላችሁ። እግዚአብሔርን ለማወቅ ጥረት ታደርጋላችሁ። በተግባር ክርስትና ለመኖር ጥረት ታደርጋላችሁ። ሰው ራሱን ካላገኘ እግዚአብሔርን አያገኝም። ከራሱ ጋር ካልታረቀ ከእግዚአብሔር ጋር አይታረቅም። ስለዚህ ራሳችንን በመስታወት እንደምናየው ሁሉ በአይነ ህሊናችንም ከራሳችን ጋር መነጋገር አለብን። እንደምናየው ሁሉ በአይነ ህሊናችንም ከራሳችን ጋር መነጋገር አለብን። ለምንድን ነው አንድ ልጅ የቀረሁት፣ ሁለት ልጅ የቀረሁት? ለምንድን ነው ከባሌ ጋር ያልታረኩት፣ ከሚስቴ ጋር ያልታረኩት? ለምንድን ነው እንደዚህ የሆንኩት? ምክንያቱ ምንድን ነው? ካወቃችሁት በኋላ ደግሞ ቶሎ ወደ መፍትሄ መሄድ፣ መሸነፍ ምን ችግር አለው? ምንም እኮ አትሆኑም እኮ። ሆን ብላችሁ ተሸንፋችሁ እርቅ ከመጣ በኋላ ሆን ብላችሁ እንደሆነ ሲታወቅ ያ ሰው መልሶ ደግሞ እናንተን ደግሞ በጣም ነው የሚያደንቃችሁ ማለት ነው፣ ወይ የምታደንቃችሁ ወይ ማለት ነው። ሚስትህም አንተ ሆን ብለህ ተሸንፈህ ታርቃት ከሆነ ትህትናህን ታያለች። መቼ? አሁን አይደለም፣ ሲገባት እድሜ ገፋ ሲል አሁን ላይ ይታወቃት ይችላል። አንቺም ልክ እንደዚሁ ዝቅ ብለሽ ራስሽን በትህትና ባልሽን በማለፍሽ ራሱ በጣም ሲያመው ሲጎዳ ሲታመም ስትንከባከቢው አንቺን ትቶ ይሄድና ያመነዝር የነበረበትን አንቺን ተደብቆ ከእናቱ ጋር ከአባቱ ጋር ወይም ደግሞ ከወንድሞቹ ጋር ሲያማሽ የነበረውን ጊዜ ያስብና ይጸጸታል። ስለዚህ መልካምነት መልሶ ይከፍላል። የሚጠቅመው ለራስሽም ጭምር ነው፣ ለራስህም ጭምር ነው። ዝም ብለህ መልካም ሁን። ቢያንስ ስትሞት እንኳን በጥሩ ነገር ስምህ ይነሳል። ግን ደግሞ መንፈሳዊ ሕይወት ሲጨመርበት ደግሞ በጣም ደስ ይላል። እና ለጥሩ ነገር እልህኛ ብትሆኑ የት በደረስን። ስለዚህ ቆሻሻ ማን ነው? ቆሻሻ የሚባለውስ ምንድን ነው? በጣም ከባድ ነው አይደለም? አስተሳሰብ ቆሻሻ ሊባል ይችላል፣ ወይም ንጹህ ሊባል ይችላል። ልብስም ቆሻሻ ንጹህ ሊባል ይችላል። ገላም አካላችንም ቆሻሻ ንጹህ ሊባል ይችላል። ስለዚህ ቆሻሻ ማን ነው? ቆሻሻ ምንድን ነው? Waste ወይም ወጋጅ የሚባለው ነገር ምንድን ነው? ከኛስ ቆሻሻ አለ ብለን ካሰብን እሱ ነገር እንዴት ነው የምናስወግደው? ገላችንን ስንታጠብ እድፍ ከወጣ፣ ነፍሳችንን ስንታጠብ ወይም ንስሐ ስንገባ ደግሞ ምንድን ነው የሚወጣው? አስቡት። ያንን እድፍ ነው ካህን ጋር ሄደን የምናራግፈው። እግዚአብሔር እንዴት ያለ ጽዳት ሳሙና እንደሰጠን አስቡ። እና ብትችሉ ቤተሰቦች ለአንደበታችን ለአፋችን ጠባቂ መላክን እንዲያዘጋጅልን እንደ ንጉሥ ዳዊት ብንጸልይ ጥሩ ነው። ለአፌ ጠባቂን አዘጋጅለት ብሎ እንደጸለየው እኛም እግዚአብሔር አምላክ ለአፋችን ጠባቂ ያዘጋጅልን። ሰላም ሁኑ። መጨረሻ ላይ ከትናንትና ወዲያ በህልሙ ያየው በጣም የሚገርም ነገር ነው።
ሰማይ ወርዶ ዝቅ ብሎ በትልልቅ ፎቆች አናት ላይ ቀርቦ ነው ያየው። በነገራችን ላይ ይሄኔ ራሴ ትናንትና አይቻለሁ። በጣም ነው የገረመኝ። እንዲያውም ጠዋት ተነስቼ ለባለቤቴ ነው የነገርኳት። ኧረ ሰማይ በጣም ዝቅ ብሎ ቀርቦ አየሁኝ አልኳት። ምንድን ነው ታዲያ አለችኝ። ያ ጊዜ የእግዚአብሔር ፍርድ ቀርቧል ማለት ነው። ወይ ሊፈርድልን ነው ወይ ሊፈርድብን ነው ወይ ደግሞ የሆነ የሚመጣብን ነገር አለ። ሰማይ ከቀረበ ጉሙ ወይም ደግሞ ደመናው ከጠቆረ ዝናብ ያዘለ ደመና ከታየ መከራ ነው ማለት ነው። የሆነ የሚመጣብን ነገር አለ። ባለፈው ሳምንትም ተናግሬያለሁ። ፖለቲካ ውስጥ እንዳትገቡ፣ ከፊት ለፊታችን ያለው 2 ወርና 1 ወር እስከ መስከረም ድረስ ወይም ከመስከረም በኋላም ያለው የተወሰኑት ቀናቶች አንዳንድ ችግሮች ሊኖሩ ይችላሉ ብዬ ተናግሬያለሁ። እና ደስ ያላለኝ ነገር አለ። አንዳንድ ነገር ስመለከተው ይሄ ልጅ እንደዛ ነው ያየው። ሰማይ ቅርብ ብሎ በጣም ብዙ ሰዎች ናቸው በነገራችን ላይ ይሄንን ህልም እያዩ ያሉት። አሁን በ comment ላይ ራሱ አንዷ ልጅ አይቻለሁ ተናግራ፣ መምህር ደመናው ቀርቦ አየሁኝ ብላኛለች። እኔም ተገርሜ እኔም ራሴ አየሁት ይሄንን። ከስንት ወር በኋላ ነው ይሄን ያየሁት? ከ2 ወር ከ3 ወር በኋላ እኔም አየሁት። እና ልጁ ይሄንን ሲመለከት ፍርድ ቀርቧል ማለት ነው። ግን የሌላ ሰው የአገር ፍርድ ላይሆን ይችላል። እናንተ ግቢ ውስጥ አይደል ሰማይ ቀርቦ ያየኸው አልኩት። አዎ። ስለዚህ የእናንተ ቤት ውስጥ እግዚአብሔር ሊፈርድላችሁ ነው ማለት ነው። ወይ ደግሞ የሆነ ትንሽ የመጣች የሆነች መከራም ልትኖር ትችላለች፣ ተቋቋመው አልኩት።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።